አቶ ስል ይገባችኋል እናንተ። አቶ stop፣ ከዛ በላይ ስም አይጠራም። እና ሰርጉ ላይ ሚስቷን እዛው ከሄደ ይዛ አግቶ እዛ ያስቀራሉ በማለት ወይዘሪትን አልወሰደም። ሰርጉ ላይ ብቻው ተገኝቷል የምለው አንዳንድ ጫጫታ ነገሮች እየመጡ ነው። እንግዲህ ያው ከባድ ነው። ሰላም ሰላም፣ ጤና ይስጥልን ውድና እየተከበራችሁ የመሲ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። እንደው ወዳችሁና ፈቅዳችሁ subscribe የምታደርጉ like የምታደርጉ ከእጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ደስታ ይዤ ነው የመጣሁት። ያ ደስታ የነፂ ነው። ነፂ እንኳን ደስ አለሽ። ሰርጉ የአብርሃም የይስሐቅ የሳራ ያርግላችሁ እና በጣም ነው ደስ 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 በጣም ነው ደስ ያለ። እንኳን ደስ አላችሁ ሰርገኞች። በዚህ ወቅት ላይ አሁን ባለው ጊዜ ጋር ብዙ ሰዓት ብዙም ለሰርግ ቦታ የለም። አሁን እነሱ ግን ደፋርና ጀግና ሆኖ በቃ ቅውጥ ያለው ሰርግ ላይ ነው የሚገኙት። ለዛም በመዝሙር ፏፋታ ወይኔ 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 ማሻላ። እኔም ለዛ ያብቃው፣ እኔም ለዛ ያብቃው እና ደስ ብሎኛል። ኢቴ ዳልባባ እንኳን ደስ አለሽ የኔ ቆንጆ፣ እንኳን ደስ አለሽ። እና ሰርግ ላይ ደግሞ ዋና መገኘት ያለበት ሰው አልተገኘም። ሰርጉ ላይ እንዴት ነው ያልወጣ ምስጢር እንግዲህ ልናገር ነው ዛሬ። እንዴት ነው አቶ ስል ይገባችኋል እናንተ። አቶ stop፣ ከዛ በላይ ስም አይጠራም። እና ሰርጉ ላይ ሚስቷን እዛው ከሄደ ይዛ አግቶ እዛ ያስቀራሉ በማለት ወይዘሪትን አልወሰደም። ሰርጉ ላይ ብቻው ተገኝቷል የምለው አንዳንድ ጫጫታ ነገሮች እየመጡ ነው። እንግዲህ ያው ከባድ ነው። ሁለቱ መጀመሪያ ተስማምቶና ፈቅዶ ተደስቶ ያልተገናኘው ትዳር አስቸጋሪ ነው። ከመቼ መቼ ቤተሰቦች ይከለክላሉ፣ ከመቼ መቼ ይወስዳሉ ወይ ያው ስጋት አለ፣ ውስጥ ላይ ስጋት አለ። አንድ ሰው ሙሉ እምነት ካለ ሚስቷን እንዲያርጎ አቅፎ ኩራ ብሎ ነው ወደዚህ ነው። ያው እንግዲህ ባልተሰማማ ካለ ችግር ነው፣ ችግር ነው። ያኛ እኮ አባሻ ምንም ይቅርታ ቢባልም ምንም ብዋደዱም የሆነ ነገር ላይ ውስጣችሁ ላይ አይጠፋም። በቃ የሆነ ነገር ውስጥ ላይ ያለ ማለት ነው። እና በዛ case ዛሬ እንግዲህ ሰርጉ ላይ እንግዲህ ባል ሚስቱን ትቶ መገኘቱ እንጃ ከባድ ነው። እንኳን ቤተሰብ የቤተሰብ ሰርግ ለዛውም ወዳጅ ዘመድ የተባለው ሁሉ አንድ ላይ ተደበላልቆ በእልልታና በጭብጨባ የሚገኙበት ሰርግ የመሰለ ቦታ ላይ ሚስቷን ትቶ መሄዱ ጥሩ አይደለም። ይሄ ደግሞ ውስጡ ላይ ፍርሃት ስላለ ነው። ይቅርታ እሱም ከእሷ ጋር ያው መሄዱን ጠልቶ ሳይሆን አለ አይደል ችግር አለ እና ለዛ ነው ከሚስቷ ተለይቶ ነው የሄደው የሚባለው ብዙ ጫጫታ የተሰማ ነው እና ለእኔም ተሰምቷል። ምን የሰው ብቻ ሳይሆን ለግል ራስን ተሰምቷል። የቤተሰብ ሰርግ ላይ እንዴት ነው ምስቲ እቺን እንኩሮ የመሰለችው ልጅ ትቶ ብቻውን ሄደው አይሆንማ። እንዴት ነው እንዴ? ከባድ ነው። እና ደግሞ በዛ ልክም ደግሞ ወዳጅ ዘመድ የሆነቹ አንዳንድ ነገሮች የማይሆን ስድቦቹ ምናምን እየጣሉና ጫወታ አስመስሎ በድራማ መልክ ጣል ጣል አድርጎ ጀርባ ላይ ተለጥፎ የሚቀረው ስድቦቹን እየጣሉ ይገኛሉ። ይሄ መቆም አለበት። ይሄ መቆም ሰው ማለት ሰው ሁሉ እኩል ነው። በቃ አለቀ። ሰው ሁሉ እኩል ነው። ስድብ አያስፈልግም። Normal እና ደስ ይላል። ለመሆኑ የአንዱ አንዱ የእናንተ ሰርግ ማሳዩ በቃ እኛ በደስታ ነው የምንቀበለው። ምኞት ያላችሁ ሁሉ እውነቴን ነው የምላችሁ፣ ሰው አገብቶ እንደዚህ ተሰርጎ በቃ አገብቶ ወልዶ ፋፍቶ ሲያይ ጊዜ በጣም ደስ ይላል። ከደስ የሚለው ነገር አንዱ ያው በነፂ ታይቷል እና አረብ ሀገር ያሉት የመዳም ቅመሞች አግቡ፣ እናንተን አግቡ፣ ውለዱ። በቃ ይሄ ያው ነው። አንድች እህታችን 15 ዓመቷ፣ እስቲ እግዚአብሔርን አስቡ። 15 ዓመቷ እዚህ ሀገር ናት የምትኖረው። አላገባችም፣ አልወለደችም፣ ምንን ነገር የላትም። ወጥ ነው የምትሰራው። በዛ ላይ እጇ ባዶ ነው።
ማርያምን በጣም ነው የምታሳዝነው ማለት ነው። አስባችኋል? በተለይ የህገወጥ ስራ ሲሆን ወይ ከገንዘብ አትሆኑ ወይ ከራሳችሁ እንትን አትሆኑ፣ ሁሉ ነገር ችግር ነው። ባይሆን ገንዘብ ችግር የለውም። ገንዘብ ይሄዳል ይመጣል። በሀገራችን ጠንክረን ስንሰራ ልናገኝ እንችላለን፣ እናገኛለን። የት አባቱ ይሄዳል እና ጠንክራችሁ
ይሄ ነገር ያላችሁ ሰው፣ ሚዲያ ያላችሁ ሰዎች በጣም ጠበቃ ነገር ገንዘብ ያስበላል። አዎ፣ እንደዛ ማለት ፈልጌ ነው። ሲቀጥል ረዥም ዓመት ስደት አለ።
በቃ ረዥም ዓመት ከምንቀመጥ እውነት ደሃ ሆነን አገብተን ወልደን የልጅ ፍቅር አይተን ብንኖር ይሻላል። ለምን ወቅቱ ጊዜው በጣም ከባድ ነው። አለን አለን እንላለን እንጂ አስቸጋሪ ዘመን ላይ ነው ያለ ነው። ስለዚህ ሂዱ፣ ሀገራችሁ ሄዳችሁ ኖረ አልኖርም በቃ እኛ ምኞታችን በቃ ሀብታም ለመሆን ነው። እኛ ከስደት ሀገር ስንወጣ በቃ ሀብታም ለመሆን ነው። ካልተሳካ ደግሞ ምንም ማድረግ አንችልም። በቃ ከተሳካ ተሳካ፣ ካልተሳካ የራሱ ጉዳይ። ስለዚህ አገብታችሁ ውለዱ። ህገወጥ ደግሞ አትውጡ። ህገወጥ ጥሩ አይደለም፣ ጥሩ አይመጣም እና አትውጡ። ረዥም ዓመት በስደት ላይ አትቆዩ እና በቃ የሆነ ሁሌም እኮ እኛ ቀጣይ ዓመት ሄዳለን ቀን እንደ ሻማ እየቀለጠን ከሆነ የሚኖረው ህይወት የኛ ለማን እንደሆነ ግራ የሚያስገባ ነገር ነው። እግዚአብሔርን አሁን እኔ አንዳንዴ እንደዚህ ይላሉ፣ ወጣሉ፣ በቃ ህገወጥ ወጣሉ። እውነቴን ነው የምላችሁ፣ እንደዛ ነው የማስበው። ወጥቼ ፈታ ዘና ብዬ አልሰራም እንደ እዚህ ሄደ ከክፍል ወደ ውጭ አልወጣም፣ አልዝናናም፣ መዝናኛ ቦታ የለም፣ ምን የለም፣ life ኤ በሰው ቤት እንደዚህ እያሳለፍኩ ነው ምናምን ብዬ ይጨናንቃለሁ። አስባችሁ ግን ያው ነው ህይወት ያው ናት። አሁን ደግሞ ማስበው ምንድን ነው፣ እንደኖረ አልኖረም በቃ ወደ ሀገሬ ሄጄ ሀገሬ ላይ ከ family ዎቼ ጋር ፈታ ዘና እያልኩ እዛ ባሳልፍ ይሻለኛል። ያው ነው እኔ ስመጣ ጊዜ የነበረው ሰው እዛ እየኖረ ነው፣ እዚህ ምን እየኖርኩ ነው፣ የተኛው ኑሮ ነው ምናምን እላለሁ። ታውቃላችሁ። እና ደግሞ ስደት ላይ ሳትወልዱ የመጣችሁ ልጆች አንደኛ ረዥም ዓመት ስትቀመጡ ልጅ ያጡ ልጆች አሉ። እግዚአብሔርም ልጅ ያጣ ብዙ አለ። እንደው ምን አንድ ነው ከረዥም ዓመት በኋላ ልጅ ራሱ መውለድ የማይችሉ ልጆች አሉ። ስለዚህ ዋናው ነገር ምንድን ነው? ሰው ልጅ የምኖረው ምንድን ነው? ለልጅ ነው በቃ። አለበለዚያ ለማን ነው እኔ የምሰራው? ለማን ነው፣ ለማን እየሰራ ነው ብሎ ተስፋ ይቆረጣል። እና በቃ አንድ ልጅ ሁለት ልጅ ወልዳችሁ ብትለፉም ችግር የለም ያለ ልጅ ስለሆነ ማለት ነው። ግን ዝም ብላችሁ ባዶ ቦታ እየለፋችሁ life ኣችሁን ደህና life ሳትኖሩ በሰው ሀገር ላይ ጭንቀት ላይ እንደዚህ ሆነን የምናሳልፈው life ኦች በጣም ያስጠላሉ። እውነቴን ነው የምላችሁ። እና አግቡ በቃ እውነቴን ነው አግቡ በቃ አግቡ። እና ደግሞ ሌላ ነገር ቢኖር ይሄ ነው በቃ። እንግዲህ መልካም ቆይታ ይሁን።